መዝሙር 46ን share ለማድረግ ፈልጌ፣ I think ይሄ ቃል ለብዙ ጊዜ share አደርገዋለሁ እያልኩ I didn't get a chance። እና መዝሙር 46 በጌታ ኢየሱስ ስም አነባዋለሁ። አምላካችን መጠጊያችንና ኃይላችን፣ በሚደርስብን መከራ ሁሉ የቅርብ ረዳታችን ነው። ስለዚህ ምድር ብትናወጥ እንኳ፣ ተራሮችም ወደ ባህር ጥልቅ ቢሰጥሙ አንፈራም። ውኆች ቢያስገመግሙ፣ አረፋ ቢዳፍቁም፣ ተራሮችም ከውኆቹ ሙላት የተነሳ ቢንቀጠቀጡም አንደነግጥም። የእግዚአብሔር ከተማ የልዑልን የተቀደሰ ማደሪያ ደስ በሚያሰኝ የወንዝ ፈሳሽ አለ። ደስ የሚያሰኝ የልዑልን የተቀደሰ ማደሪያ ደስ የሚያሰኝ ወንዝ ፈሳሽ አለ። እግዚአብሔር በመካከሏ ነው፣ አትናወጥም። አምላክ በማለዳ ይረዳታል። ሃሌሉያ። ሕዝቦች በአመፅ ተነሱ፣ መንግስታትም ወደቁ። ድምፁን ከፍ አድርጎ አሰማ፣ ምድርም ቀለጠች። የሰራዊት አምላክ ከእኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። ኑና የእግዚአብሔርን ስራ ምድርንም እንዴት ባድማ እንዳደረጋት እዩ። ጦርነት ከዳር እስከ ዳር ከምድር ያስወግዳል። ቀስትን ይሰባብራል፣ ጦርንም ያነክታል፣ ጋሻንም በእሳት ያቃጥላል። እረፉ፣ እኔ አምላክ እንደሆንሁ እወቁ። በሕዝቦች ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት አምላክ ከእኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። I think ይሄ ቃል በ2005 በከባድ ጦርነት ላልፍ ጊዜ፣ spiritual warfare, it was very tough time. የደረጀ ከበደ እንዴት ለካስ ኤልሻዳዩ ደግፎኝ ቆሜያለሁ የሚል፣ ማመን ያቅተኛል፣ ማመን እንዴት እንዳለፍኩት ምን የሚለው መዝሙሩ remind me። በጣም በቃ አስቸጋሪ በሆነ ጌታ በክንዱ አሻገረኝ። ብዙ ነገር አሻግሮኛል እግዚአብሔር፣ ስሙ የተባረከ ይሁን ለዘላለም። እና ያ ውጊያ በመጣ ጊዜ I didn't know what to do. I'm new Christian. ለዛም ነው ጌታ ይባረክ። እግዚአብሔር መልካም አምላክ ነው። ይሄ ቃል መጣ፣ እረፉ እኔ አምላኩ እንደሆንኩ እወቁ። እና it remind me የእግዚአብሔር አዳኝነትና መልካምነት፣ ታማኝነት፣ ስሙ የተባረከ ይሁን። ታማኝ ነው እግዚአብሔር። እኔ ታማኝ ሁኜ ሳይሆን ታማኝ ስለሆነ ይዞኛል። ስሙ ይባረክ። እና ይሄ ቃል በቃ ከውስጤ ታትሟል። እግዚአብሔር ከኛ ጋር ነው። He's always with us. አምላካችን መጠጊያችንና ኃይላችን በሚደርስብን መከራ ሁሉ የቅርብ ረዳታችን ነው። በቃ እግዚአብሔር ረዳታችን ነው። He's everything። ጠበቃችን ነው፣ ዶክተራችን ነው፣ ወገናችን ነው፣ መሸሸጊያችን ነው። እና ጠላት መናገር የሚፈልገው እግዚአብሔር ከአንቺ ጋር የለም፣ ከአንተ ጋር የለም ነው። Excuse me, I don't know. I didn't cough all day, but እግዚአብሔር ይገስጸው ሰይጣን። ስለዚህ እግዚአብሔር አምላካችን ከኛ ጋር ነው። እግዚአብሔር በመካከሏ ነው፣ አትናወጥም ይላል። አምላክ በማለዳ ይረዳታል። ክብር ለእግዚአብሔር ይሁን። እግዚአብሔር ረዳታችን ነው። እግዚአብሔር ከኛ ጋር ባይሆን ኑሮ የሚለው መዝሙር 124 ራሱ የእግዚአብሔር አብሮኝነት፣ የእግዚአብሔር እርዳታ፣ የእግዚአብሔር ደራሽነት ከኛ ጋር ስላለ የጭንቀታችንን ቀን እያሳጠረ ወደ ውርደታችንን በክብር እየቀየረ አኑሮናል። የሚያኖረን አምላክ ነው የተጠጋ ነው እግዚአብሔር።
እግዚአብሔር ኃያልና ታላቅ አምላክ ነው። ስሙ የተባረከ ይሁን። ባለውለታችን ነው። እግዚአብሔር ብሩክ ይሁን ለዘላለም። ስለ እግዚአብሔር የምናገረው ብዙ ነገር አለበት ነው። I'm a human being ነው። የእግዚአብሔር መልካምነት ከአእምሮ በላይ ነው። እንዴት ይገለጻል? መልካምነቱ ብዙ ነው። ክብር ለስሙ ይሁን። እና no matter what እግዚአብሔር ከኛ ጋር ነው። አምላካችን መጠጊያችን ነው። በመከራ ቀን መሸሸጊያችን ነው። የሚደርስልን አምላክ ነው። የሚደርስ አምላክ ነው እግዚአብሔር። This is I know ይደርሳል። እግዚአብሔር ደራሽ አምላክ ነው። ስሙ የተባረከ ይሁን ለዘላለም። እና መዝሙር 46ም እሱን ነው የሚገልጸው ነው። አምላካችን መጠጊያችን እና ኃይላችን በሚደርስብን መከራ ሁሉ የቅርብ ረዳታችን ነው ይላል። አምላካችን መጠጊያችንና ኃይላችን በሚደርስብን መከራ ሁሉ የቅርብ ረዳታችን፣ የቅርብ፣ ሃሌሉያ፣ ስሙ የተባረከ። የሩቅ አምላክ አይደለም እግዚአብሔር፣ የቅርብ ነው። ስለዚህ ምድር ብትናወጥ እንኳ፣ ተራሮችን በባህር ጥልቅ ቢሰጥሙ አንፈራም። ውሆች ቢያስገመግሙ፣ በአረፋ ቢዳፍቁም፣ ተራሮችም ከውኆች ሙላት የተነሳ ቢንቀጠቀጡም አንደነግጥም። This is ከተፈጥሮ በላይ እኮ ነው። A lot of things can happen በክርስቲያን ሕይወት ውስጥ በቃላት በማይገለጽ ነገር ነው። የጥልቁ ስራ ነው። ድግምቱም ማተቱም ምኑም just ኢየሱስ ክርስቶስ ጌታ ነው። ያራምደናል በዚህ ሁላ። ስሙ የተባረከ ይሁን እና አምላካችን ከኛ ጋር ነው። አንደነግጥም፣ አንናወጥም። እሱ በማለዳ ይረዳናል። እሱ ከኛ ጋር ነው። እሱ የቅርብ ረዳታችን ነው እና በእግዚአብሔር እንደገፍ። I think I was reading yesterday Psalm 37 እና መንገድህን ለእግዚአብሔር አደራ ስጥ ይላል ነው። Give everything ለእግዚአብሔር። ጌታ ይረዳናል። ጌታ ታማኝ ነው። ስሙ የተባረከ ይሁን። እንኳን የሱ ሆነ። ሁሉ ከንቱ የከንቱ ከንቱ ነው ካለ ጌታ ኢየሱስ በስተቀር። ጌታ የሌለው በጣም ያሳዝናል ነው። የማውቃቸው ሰዎች ያረፉ አሉ። በብዙ ነገር ነው፣ financially ምናምን ኑሯቸው ቅራቅንቦ፣ ግን ምንም ሳይዙ የሚሄዱ፣ ካለ ክርስቶስ ለዘላለም የሚሄዱ ወደ ሲኦል፣ ከእግዚአብሔር ተለይቶ መኖር በጣም ያሳዝናል። በተለይ ጌታን ሳያገኙ የሚሞቱ፣ ጌታን ሳያገኙ ኑረው በመከራ በዚህ ምድር ላይ እንደገና ደግሞ ለዘላለም ከጌታ ጋር ተለይቶ ሲኦል is just it's very hard። እና እኛ በጌታ ውስጥ ያለነው፣ ያዳነን፣ ክብር ለስሙ ይሁን፣ ልጆቹ ያደረገን፣ በደሙ የዋጀን፣ በመንፈሱ ያተመን እንድናመሰግነው ነው ይላል ኤፌዚዮን። ለምስጋና በጸጋው እንዲሁ ድናችኋል ይላል፣ በስራ ሳይሆን። እና እግዚአብሔር ባለውለታችን ነው። ቢነገር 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 የእግዚአብሔር ውለታ፣ አዳኝነት፣ አምላክነት፣ እንከን የሌለው አባትነቱ። አንዲት ወጣት የዘመረችለት በጣም ደስ ይለኛል። ምንድን ነው ስምህን ምን ልበለው፣ እንከን የሌለው አባትነት ልዘምርልህ፣ I forgot, but it's just so sweet. ምንን just so መዘመሩ ራሱ ግን I know that she said እንከን የሌለው አባትነት የሚለው ነካኝና because እንከን የሌለው ነው አባትነቱ እግዚአብሔር። አምላክነቱም ራሱ እንከን የሌለው አምላክ ነው። ስሙ የተባረከ ይሁን። When I think his grace and mercy every day, ማዳን ነው፣ ከወደቅኩበት ያዳነኝ እስራቴን ፈቶ የለቀቀኝ እግዚአብሔር አባቴ ስሙ የተባረከ ይሁን። የምመሰክረውም ለዛ ነው፣ ስለተደረገልኝ ነው። ዩ ካናት ኪፕ ኢት። የእግዚአብሔር መልካምነት፣ የእግዚአብሔር ድንቅነት ስሙ የተባረከ ይሁን እና በዚህ ጨለማ ይህን ቃል ለእናንተ share ላደርገው ብቅ ብያለሁ። ጸጋው በዝቶልኝ፣ ምሕረቱና ጥበቃው በዝቶልኝ ስሙ ብሩክ ይሁን ለዘላለም። የእግዚአብሔር ስም ይባረክ። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው እና ጌታን ያልተቀበላችሁ፣ ያልወሰናችሁ፣ receive the Lord። ጌታን ዛሬ እመኑት። በጌታ ጌታን ተቀበሉት እንደ ግል አዳኛችሁ አድርጋችሁ ነው። ለተቀበሉትና በስሙ ላመኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ መብትና ስልጣን ሰጣቸው ይላልና ጌታን ማመን፣ በሰራው ማመን፣ ራስን ለጌታ አሳልፎ መስጠት፣ ለጌታ መኖር፣ ጌታ ስለኛ ሲል ስለሞተ ነፍሱን ሰጥቷል እና እኛ ደግሞ ህይወታችን ለእሱ እንሰጠዋለን፣ ለእሱ እንገዛለታለን፣ እሱን ብቻ እናመልካለን፣ እሱን ብቻ ለእሱ ብቻ እንሰግዳለን ነው። Because ህይወትና መንገድ እሱ ስለሆነ፣ ዋጋውን የከፈለ እሱ ብቻ ስለሆነ፣ ማንም የእኔን ሞት የሞተው ኢየሱስ ብቻ ነው። የሰው ልጆችን ሞት የሞተው ጌታ ኢየሱስ ብቻ ነው። ማንም ከመስቀል ለእኛ የሞተ የለም ካለ ጌታ ኢየሱስ። እና make a decision, choose today the Lord. ጌታን ምረጡ ዛሬ ከመጣላታችሁ በፊት፣ ከመሞታችሁ በፊት፣ ከመሄዳችሁ በፊት፣ because የዘላለም ህይወት ጌታ ብቻ ነው። Don't lose that. Don't lose salvation, because salvation only comes through Jesus Christ. እና that's about it. God bless you. Jesus Christ is Lord. Salvation is now.